ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ቅዱስ ፓትርያርኩ ሐዋርያዊ ጉዟቸውን በመቀጠል ደቡብ አፍሪካ ኬፕታውን ገቡ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ የሚያደርጉትን ሐዋርያዊ ጉዞ በመቀጠል በትላንትናው ዕለት ግንቦት 11 ቀን ኬፕታውን ገብተዋል። ቅዱስነታቸው ከሌሎች አበው ሊቃነ ጳጳሳትና የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ጋር በመሆን ኬፕታውን ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ካህናት፣ የሰንበት ትምህርት ቤት አገልጋዮች፣ ምዕመናንና ምዕመናት ደማቅ አቀባበል አድርገውላቸዋል። ለቅዱስ ፓትርያርኩ በኬፕታውን ቅዱስ ገብርኤል ቤተ ክርስቲያን በተደረገው አቀባበል መርሃ ግብር ላይ በደቡብ አፍሪካ የኢትዮጵያ ኤምባሲ የዲያስፖራ ዘርፍ አስተባባሪ ኃላፊ የሆኑት አቶ ጌታቸው መኬቦ በመገኘት የእንኳን ደህና መጡ አቀባበል አድርገውላቸዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው። በይርጋ ጨፌ ወረዳ 75 አዳዲስ አማንያን የሥላሴ ልጅነት አገኙ። በጌዲዮ አማሮና ቡርጂ ሀገረ ስብከት በይርጋ ጨፌ ወረዳ በገርቦታ ደብረ ፀሐይ ቅዱስ ገብርኤል ቤተ ክርስቲያን 75 አዳዲስ አማንያን ተጠምቀው የሥላሴ ልጅነት በማግኘት ወደ ቅድስት ቤተ ክርስቲያን ተቀላቅለዋል። ለአዳዲስ አማንያኑ ሥርዓተ ጥምቀቱ በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ገሪማ አማካኝነት ተፈጽሞላቸዋል። መረጃው የሀገረ ስብከቱ ማኅበራዊ ትስስር ገጽ ነው። ማኅበረ ቅዱሳን ያሳነጸውና በኢሉባቡር ሀገረ ስብከት የሚገኘው የሳርዶ ቅድስት ማርያም አዳሪ አብነት ትምህርት ቤት ለመጀመሪያ ጊዜ 9 ደቀ መዛሙርትን አስመረቀ። የተማሪዎችን ሙሉ የቀለብ ወጪ የሸፈነው ማኅበረ ቅዱሳን ሲሆን ለዚህም ከ700 ሺህ ብር በላይ ወጪ አድርጓል። በኢሉባቡር ሀገረ ስብከት በኖኖ ሰሌ ወረዳ ቤተ ክህነት በ2013 ዓመተ ምህረት የተመረቀው ዘመናዊ አዳሪ የአብነት ትምህርት ቤት ለመጀመሪያ ጊዜ በንባብና ቅዳሴ 9 የሚሆኑ ደቀ መዛሙርትን ግንቦት 11 ቀን 2016 ዓመተ ምህረት በደማቅ ስነ ስርዓት አስመርቋል። በምረቃው መርሃ ግብር ላይ ተመራቂ ደቀ መዛሙርቱ ወረብ ያቀረቡ ሲሆን በ2 ዓመት የትምህርት ቆይታቸው ከአብነት ትምህርቱ ጎን ለጎን የትምህርት ሃይማኖት ኮርስ ስልጠና ሲሰጣቸው እንደነበረም ተገልጿል። በማኅበረ ቅዱሳን የገዳማትና አብነት ትምህርት ቤት ዋና ክፍል ኃላፊ ዲያቆን ደረጀ ጋረደው፣ የኢሉባቦር ሀገረ ስብከት ተወካይ ቀሲስ ጌቱ ሰይድ፣ የኖኖ ሰሌ ወረዳ ሊቀ ካህናት ቀሲስ ደረጀ ፈጠነው እንዲሁም የአካባቢው ሕዝበ ክርስቲያን በመርሃ ግብሩ ላይ ተገኝተዋል። ዲያቆን ደረጀ ጋረደው እንደተናገሩት ሀገረ ስብከቱ የአገልጋይ ካህናት እጥረት ያለበት መሆኑና በርካታ አብያተ ክርስቲያናት ቀዳሽ አጥተው ተዘግተው ያሉበት በመሆኑ የእነዚህ ደቀ መዛሙርት መመረቅ ትልቅ አስተዋጽኦ አለው ያሉ ሲሆን አብነት ትምህርት ቤቱን ለሌሎች ክልሎች አጎራባች ስለሆነ የተለያዩ ቋንቋ ተናጋሪዎችን ማፍራት እንደሚችልም ጠቁመዋል። ማኅበረ ቅዱሳን ኦሮሚያን ጨምሮ በተለያዩ አካባቢዎች የአዳሪ አብነት ትምህርት ቤቶችን በመስራት ተተኪ አገልጋዮችና የቋንቋ መምህራንን በማፍራት ላይ ትኩረት ሰጥቶ እየሰራ መሆኑ ይታወቃል። የዕለቱ አጫጭር መረጃዎች በዚሁ ተጠናቀዋል። ሰላም እግዚአብሔር ከሁላችን ጋር ይሁን።